የሚሳደቡ ሰዎች በሶስት ምክንያት ነው። አንድ፣ የሄዱበት ሃይማኖት ተከታዮች እንዲያምኗቸው ይፈልጋሉ። አይ እውነት ከልቡ መጥቷል፣ ይሄ ድንግል ማርያምን እየተሳደበ ነው፣ ኦርቶዶክስን እየተሳደበ ነው፣ በቃ ከልቡ መጥቷል። ይሄ ፖለቲካ ውስጥም ታዩታላቸው። ከአንዱ ፓርቲ ወደ አንዱ ፓርቲ ሲገለበጡ መጀመሪያ የመጡበትን ፓርቲ ከማገልገል ይልቅ የከዱትን ፓርቲ መሳደብ ይቀናቸዋል። ለመኪና በጣም አንገብጋቢ ወያላ ነው ሹፌር እ ማን ነው? ለምሳሌ ወያላው መርካቶ መርካቶ ሲል ቆይቶ ሹፌሩ ወደ ቀራኔው ቢመራ እኮ ወያላው ከመጮህ ያለፈ ምንም ስራ የለውም። ሳይንስ ማለት እኔ ዓለምን መኪና ብታደርጓት ሹፌሩ ሃይማኖት ነው። ወያላዋ ማን ነው? ሳይንስ ነው። ቴሌቪዥን ቴሌቪዥን፣ ሬዲዮ መጣ፣ አውሮፕላን ሰራ፣ መኪና ተሰራ፣ አዲስ ሳምሰንግ ይህን ያህል መጥቷል፣ የ2024 አልፎ የ2025 እየመጣ ነው። ወያላው ይሄ እየለፈ፣ ሃይማኖት ግን የ2024 ሃይማኖት የለም። የ7000 ዓመት ሃይማኖት ነው ያለው። ለዘላለም የሚኖር ሃይማኖት ነው ያለው። ሳይንስ እስከ መቃብር ሸኝቶን ይመለሳል። ሃይማኖት ደግሞ ከመቃብር አሳልፎ ለክርስቶስ አስረክቦ ነው፣ አይመለስም። እዛው ገነት አብሮ መንግስተ ሰማያት ይገባል። ስለዚህ እዛ ውስጥ የነበሩ ሰዎች ወደ ሶስት አቅጣጫ እየተፈናቀሉ ነው። አንዳንዶቹ ነጋዴ እየሆኑ፣ አንዳንዶቹ ፖለቲከኛ እየሆኑ ነው። አንዳንዶቹ ሃይማኖተኛ እየሆኑ ነው። አሁን ቴሌቪዥን ላይ ከኪነ ጥበብ መጥተው የሃይማኖት ፕሮግራም ከፍተው የሚያስተላልፉ አሉ። እኔ ይገባኛል፣ ምን ይብሉ እረዳቸዋለሁኝ። እኔ እውነቱን ለመናገር እስኪ እንደው አሁን እህቴ እንደው እዛ ጋ ያለሽው አንቺ አሁን እንደው እኛ ትልቁ ሀብታም ሰውዬ ታውቋቸዋላችሁ አይደለም? ደውለው እንደው ላገባሽ እፈልጋለሁ ቢሉ ምን እንደው የሚባለው ታውቃላችሁ አይደለ? እግዚአብሔር ሰውን የሚጎበኝበት መንገድ አይታወቅም። የእመቤቴ እርዳታ፣ የአርሴማ እርዳታ። ጓደኞቿስ በአንቺ በኩል ሊጎበኘን ፈልጎ ነው፣ በርችልን፣ ጠንክሪልን። ወላጆቿ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ መምጫው አይታወቅም። አንድዬ እመቤቴ መምጫው ኧረ መምጫው ይታወቃል። የአትክልት ማሳ መግዛት ይችላል። እንደና ኃይሌ ኃይሌ ዛሬ ይህን ሁሉ ሀብት ያከማቸው እኮ ያ ዛሬ ጥርሱን ነክሶ እኮ ሩጦ እኮ ነው። ያን ጊዜ ሰው ሁሉ ጮማ ሲቆርጥ ጮማ ልቁረጥ ቢል ቦርጫሙ ኃይሌ እንጂ ሀብታሙ ኃይሌ አይኖርም ነበር። ማርያምን ነው የምላችሁ። እኔ ባለፈው ተናግሬያለሁ። ቲክቶክ ውስጥ እየገባችሁ፣ ዩቲዩብ ውስጥ እየገባችሁ ለተዋህዶ እንከራከራለን የምትሉ ሰዎች በድንግል ማርያም ይዣችኋለሁ፣ አቁሙ። የአውደ ምሕረት አይደለም። እዛ ሰዎች አመቻች የአጋንንት መናኸሪያ ነው። ያ የኛ ቦታ አይደለም። ስለ ቤተክርስቲያን፣ ስለ ድንግል ማርያም እዛ ላይ ልቅ ሰዎች አሉ። የሚያስተምሩት ትምህርት የላቸው፣ ከየት ያመጡታል? ስለዚህ ያለው አማራጭ ቅዳሴው ቢያልቅበት ቀረርቶ ሞላበት አሉ ሰውየው። ሰምታችኋል። ቅዳሴው የተማረው አለቀ። ከዛ ኧረ ገዳይ ብሎ ቁጭ፣ ቅዳሴው ቢያልቅበት ቀረርቶ ሞላበት። ይሄ ስድብ ነው። የሄዱበት ሃይማኖት ተከታዮች እንዲያምኗቸው ይፈልጋሉ። አይ እውነት ከልቡ መጥቷል፣ ይሄ ድንግል ማርያምን እየተሳደበ ነው፣ ኦርቶዶክስን እየተሳደበ ነው፣ በቃ ከልቡ መጥቷል። ይሄ አንድ ጊዜ አንድ ጋዜጠኛ ከሳይንስና ከሃይማኖት ማን ይበልጣል አለኝ። ከወያላና ከሹፌር ማን ይበልጣል? እስኪ ንገሩኝ። ሳይንስ እስከ መቃብር ሸኝቶን ይመለሳል። ሃይማኖት ደግሞ ከመቃብር አሳልፎ ለክርስቶስ አስረክቦ ነው፣ አይመለስም። እዛው ገነት አብሮ መንግስተ ሰማያት ይገባል። እኔ ከምንሰደደው ከኛ ይልቅ ለሚያሳድዱን እጨነቃለሁኝ። ምክንያቱም እኛ ተሰደን መግቢያ ያለን፣ እነሱ አሳደውን ኋላ መግቢያ የላቸውም። እንትን ነው፣ አውቶቡስ ውስጥ እየተጓዙ አሉ ሰዎቹ። የሆነ ዘፈን ታዋቂ ዘፋኝ፣ ኢትዮጵያዊ ዘፋኝ ዘፈን ይዘፈናል አሉ። ከጉዞ እየመጡ ነው እና ተከፍቶ ድንገት ነው እና ከጉዞ የመጡ ደግሞ ከቤተ ክርስቲያን ነው እና ለካ ሁሉም ምስጥ ብሎ እያዳመጠ ነው አሉ። እና ሳያውቀው ዝግታ እንዴ አላሉ ሰው፣ ለካ ሁሉም እያዳመጠ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አባቶች፣ እናቶቻችን፣ ወንድሞች፣ እህቶቻችን፣ የሕያው እግዚአብሔር ቤተሰቦች፣ ወገኖቻችን እንዴት ዋላችሁ? እንዴት ዋላችሁ? ምክንያት አድርጎ ሰብስቦ የሚመክረን የሚያስተምረን የምስጢርና የጥበብ ባለቤት አምላክ አቦ እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ሰሞኑን ከፕሮግራም አዘጋጆቹ ጋር አስቀድመን የተነጋገርነውና ይሄ ኪነ ጥበብ ሃይማኖታዊ የኪነ ጥበብ ፕሮግራም ነውና ስለ ቅኔ ፍልስፍና፣ ስለ ቤተክርስቲያን እውቀት ማወቅ አለባቸው ቤተሰቦቻችን ብዬ እያዘጋጀው ነበር እና ሰሞኑን እንደምታውቁት ብዙ ደስ የማይሉ ነገሮች አሉ። እኛ ዝርዝር ጉዳይ አንገባም። አባቶቻችን እንደ እድለኞች ናቸው። እግዚአብሔር መርጧቸዋል። ለዚህ መብቃትም መታደል ነው። ሟቾቹ ብፁዓን ናቸው። እግዚአብሔር ሲመርጥ ነው እንደዚህ የሚኮነው አይደለም። ሰዎች መጠጥ ቤት ልባቸው ፈንድቶ የሞቱ አሉ አይደለ? ሊሰርቁ ተይዘው የሞቱ ሰዎች አሉ አይደለ? ብዙ ሰዎች አሉ። እና ሀሳቤን ረበሸኝ። እኔ ጥሩ ሰው ሁኜ በጣም ጻድቅ ሁኜ አይደለም፣ ግን በዚህ ለመረበሽ ክርስቲያን መሆን አይጠይቅም። ሰው መሆን ብቻ በቂ ነው። እና ሀሳቤን ሰርቆብኝ ያንን ፍልስፍና ነክ የሆነውን ፕሮግራም ወደፊት ለመፈላሰፍ ትርፍ ጊዜ ሲኖር እንፈላሰፍበታለን። አሁን ለመፈላሰፍ ጊዜ የለንም። እና ደህና ዋላችሁ። ቅድም መምህር ኢዮብ በጣም ጥሩ ትምህርት ነው ያስተማረ እና እኔ ሰሞኑን በክፍል ለተማሪዎች የማስተምረው ትምህርት አዲስ ኪዳን ነው። እንደምታውቁት የአዲስ ኪዳን ትርጓሜ ነው የምናስተምረው። ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ውስጥ ነው የማስተምረው። እዛ ትምህርት ቤት ሶስት ትምህርት ነው የሚሰጠው። ሐዲስ ኪዳን፣ ብሉይ ኪዳንና ሴሚናሪ የምንለው የ3 ዓመት፣ የ5 ዓመትና የ6 ዓመት ትምህርት ነው። እኔ የማስተምረው ሐዲስ ኪዳን የሚባለው ክፍል በ5 ዓመት የሚጠናቀቅ ጥንታዊውን ትርጓሜ የምናስተምርበት መንገድ ነውና አሁን እያስተማርኩ ያለሁት የዮሐንስን መልእክት ነው። የመጀመሪያውን የዮሐንስ መልእክት ነበር ሰሞኑን ስንማር የነበረው። አሁን የዮሐንስን ጨርሰን ሰኞ የያዕቆብን መልእክት እንማራለን። መኖር እንኳን ቢያቀትን በመማር እንበቀለው ብለን ነው እንጂ ክርስትና እውቀት አይደለም፣ አቅም ስላነሰን ነው። እና እዛ ላይ ቅድም መምህር ኢዮብ ካላቸው ነጥቦች አንዱ እስኪ እንደው አንድ ጥያቄ ልጠይቅ እዚህ ወንድሞች እህቶቻችንን እንደው እጅ አወጥታችሁ እኔ ብላችሁ ብትመልሱልኝ በጣም ደስ ይለኛል። እና እዛ ላይ ለተማሪዎቹ የቤት ስራ ሰጥቻለሁኝ፣ እንደው እናንተ ልጠይቃችሁ ብዬ ነው። ክርስትና ከባድ ነው ቀላል ነው? ዝምታ ከባድ ነው ቀላል ነው? እሺ የሚነግረኝ ሰው ክርስትና ከባድ ነው ቀላል ነው? ሴቶች ንገሩኝ እስቲ። ቀላል ነው የሚል ካለ ነው። ሁሉም ከባድ ነው የሚለው? ቀላል ነው የሚል አለ? እሺ ወንዶቹ ቀላል ነው የሚል ሰው አለ? ከባድ ነው ሁሉም ስላለው ብዬ ነው። ከባድ ነው ቀላል ነው? እሺ በአንድ ድምፅ እሺ፣ ከባድ ነው ቀላል ነው? አቤት። መጽሐፉ ግን አላለም። እናንተ መብታችሁ ነው፣ እኔ በእናንተ መብት አያገባኝም። መጽሐፉ ግን እንደዛ አላለም። እስኪ የያዕቆብ የዮሐንስ መልእክት ምዕራፍ 5 ላይ ግቡና አንብቡት እስቲ። ወትእዛዙኒ ኢኮነ ክቡደ፣ ትእዛዙም ከባድ አይደለም ይልና ሊቃውንት ሲተረጉሙ ምን አሉ? ስጡ ይስጧችሁ፣ ውደዱ ይውደዷችሁ ከባድ ነው ወይ ነው የሚለው መጽሐፉ። ስለዚህ ክርስትና ለእኔም ከባድ ነው፣ አልኖረውም። ግን የማልኖረው እኔ አቅም አንሶኝ እንጂ ከብዶ አይደለም። አንዳንድ ጊዜ የእኛን አቅም ማጣት በእቃው ቅለት መመዘን የለብንም አይደለም። እኛንን ያቃተንና ቅድም ወንድማችን ሲነግረን በጣም ትልቅ መልእክት ነው ያስተማረው። መምህር ኢዮብ እንደምታውቁት በሕይወቱም ጭምር የሚያስተምረን በሕይወቱም ጭምር የሚነግረን ወንድማችን ነው። እንደው እንዲህ አይነት መምህራን አይንሳን እግዚአብሔር። እንደ ወደ ውስጥ እንድናይ ተስፋ እንዳንቆርጥ ጠንካሮች ሰዎች እንዳሉ አሁን እኛ ብዙ ሰው የለም እንላለን፣ ግን እግዚአብሔር የሚያዘጋጃቸው ሰው እኔ በኃጢአት መጨማለቅ ማየት የለ። እኔ ተራ ሰው ነኝ። እኔ አሁን በዚህ 15 16 ምን ገባህ ብትሉኝ እኔ እውነቱን ለመናገር እግዚአብሔር በሚያውቀው በጣም ብዙ ጊዜ በትምህርት ቤት ጊዜ ነው ያሳለፍኩት፣ በማስተማርም እንደዛው ነው ያሳለፍኩት። አሁን ምን ገባህ ብትሉኝ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደማልመጥናትና ከአቅሜ በላይ እንደሆነች ነው የገባኝ። እኔ ከአቅም በላይ እኛ አንመጥናት። አሁን ያለነው እኔ እሸቱ ብቻ አይደለም የማይመጥናት፣ እዛ ወደ ያሉት ላይ አይመጥኗትም፣ እዛ ማዶ ያሉት ላይ ገብቷቸዋል አይደለም? እነንትና ሁሉ አይመጥኗትም። ስለማይመጥኗት ነው እየተራገፉ እየወደቁ ነው። በራሳቸው ጊዜ ከባቡሩ እየወረዱ ነው። በደርግ ጊዜ የነበራችሁ ሰዎች ታስታውሱ እንደሆነ ፈጣን ነው ባቡሩ፣ ባቡሩ ፈጣን ነው ባቡሩ፣ ቆራጥ ያልሆናችሁ እንዳትሳፈሩ ይባል ነበር። እኔ ቤተክርስቲያን ባቡር በጣም ፈጣን ነው። የተሳፈሩ ሰዎች እያቋረጡ ያለ ፌርማታ የወረዱ ሰዎች አሉ። እየተንጠባጠቡ ወርደዋል። ተሳፋሪዎቹ ተንጠባጥበው ወረዱ፣ ግን ባቡሩ ምን ይሆናል? ይቀጥላል። ስለዚህ እኔ አሁን ምን ገባህ መጋቤ ሐዲስ ብላችሁ ብትጠይቁኝ ለኢትዮጵያ ቤተ ክርስቲያን እንደማልመጥን ነው የገባኝ። እኔ አይደለም መምህሯ ተማሪዋ አይደለም ተማሪዋ እንደው አማኟ ለመሆኑ እንኳን ብዙ ብዙ ማለፍ ያለብኝ ነገር እንዳለ ለጭንቅላቴ ነግሮኛል። እውቀቴም ልምዴም የነገረኝ ማለት ነው። እና ቅድም ወንድማችን እንደነገረን መኖር እንችላለን ነው። እግዚአብሔር ክብርና ምስጋና ይግባው። መበርታት መጠንከር ይገባል ነው። በቃ ባጭሩ ተስፋ መቁረጥ የለብንም ነው። እሱ የነገረን አይደለም፣ የማይቻል ነገር የለም ነው። እና ያን ነው እኔ እውነቱን ለመናገር እንደው ዛሬ የመነጋገሪያ ጊዜ ከምናደርገው የጥሞና ጊዜ፣ የመወያያ ጊዜ፣ የመነጋገሪያ ጊዜ፣ በሩ ከተዘጋ በየት በኩል እንውጣ፣ መስኮቱ ያስወጣል ወይ፣ ግድግዳ ቀደን መውጣትስ እንችላለን፣ ጣራ ነቅለን መውጣትም ካለብን እኔ እንደዛ ነው መወያየት ያለብን እንጂ አሁን እኛ የእኛን ዲስኩር እኛ 20 30 ዓመት ያከማቸነውን እውቀት እያመጣን ብንደፋባችሁ የእኛ አድናቂዎች እንጂ የክርስቶስ ጸዳቂዎች ልትሆኑ አትችሉም። ይህንን በጣም ነው የማዝነው። እኔ አንድ የዮሐንስ አፈወርቅን ምሳሌ ልተርጉምላችሁና እኔ አጠር አድርጌ ነው የምጨርሰው። ዛሬ እንደው እነ ፕሮግራም አዘጋጆች ይቅርታ ጠይቃለሁ። ለሚቀጥለው አይመሯችን ሲረጋጋ መንፈሳ ሲረጋጋ እንመጣለን፣ ቃል እገባለሁ። ዛሬ ግን ዮሐንስ አፈወርቅ ያስተማረውን አንድ ምሳሌ ትንሽ ላብራራላችሁና ልጨርስ። ደህና ዋላችሁ? እየሰማችሁ ነው? በጣም ሙቀት ነው እንግዲህ ስሙን ምን ይደረጋል። ዮሐንስ አፈወርቅ ታውቁታላችሁ። በአራተኛው መቶ ክፍለ ዘመን የነበረ የግሪክን ፍልስፍና በክርስትና ያጠመቀ፣ ብሉይን ከሐዲስ ያስታረቀ፣ ስለ ክርስቶስ በጣም በቀላ የረቀቀውን የክርስቶስን ባህሪ ቀለል አድርጎ በማስረዳት የሚታወቅ፣ እሰግድ ለኪ እሰግድ ለኪ ወእዌድሰኪ በከመ ወደሰኪ ዮሐንስ አፈወርቅ በድርሳኑ ምነች ጧት ጧት እሰግድ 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 ለኪ ታስታውሷታላችሁ? መቼ ነው የምትባለው? ታስታውሷታላችሁ? እመቤታችንን ያመሰገነ ሁልጊዜ በከመ ወደሰኪ ዮሐንስ አፈወርቅ ነው ሊቃውንቱ ብሎ ከድርሳኑ ወስደው ነው ያመጧትና እሷን የደረሰ አንድ መጽሐፈ ቅዳሴ አለው። ሁለት አንድ ድርሳን የሚባል መጽሐፍ አለው። አንድ ተግሳጽ አለው። በሃይማኖት አበው ውስጥ ጽሑፍ አለው። በግብረ ሕማማቱ ጽሑፍ አለው። በፍትሐ ነገሥት ውስጥ ዮሐንስ አፈወርቅ ጥቅስ ነው። በሐዲስ ኪዳን የተነሱ ከሱ በኋላ የተነሱ ሊቃውንት ዮሐንስ አፈወርቅን ሳይጠቅስ የሚያልፍ ሊቅ የለም። እጅግ እጅግ ምጡቅ ቅዱስ ጻድቅ ነው። ሃይማኖቱ ከምግባሩ ምግባሩ ከሰውነቱ የታረቁለት፣ ብሉይን ከሐዲስ ያስማማ፣ እግዚአብሔር የሚለውን እንዲሰማ ጆሮ የተከፈተለት ታላቅ ሊቅ ነው። ማን ነው? ጮክ በሉ። ማን ነው? ዮሐንስ አፈወርቅ። እና እሱ በተግሳጹ አንድ ምሳሌ ይናገራል። ሩጫ በጥንት ጊዜ የነበረ ስፖርት ነው ታውቃላችሁ። በግሪክ ጊዜ የነበረ ስፖርት ጥንታዊ ስፖርት ነው። እንግዲህ አሁን እንደ ዛሬው ሕግ ወጥቶለት 100 ሜትር፣ 200 ሜትር፣ 500 ሜትር ትራክ ይሄን ያህል ሪከርድ የሰበረ ያልሰበረ የሚል ዝርዝር ጉዳይ ባይሰራለትም በጥንት ጊዜ ሩጫ የታወቀ ስፖርት፣ በጥንት ጊዜ ከታወቁ ስፖርቶች መካከል አንዱ ሩጫ ነው። ሁለተኛው ቦክስ ነው፣ የቦክስ ስፖርት ነው። እና ዮሐንስ አፈወርቅ ሩጫን ወስዶ ምሳሌ አድርጎ ይናገራል። ስለ ሩጫ ነው ማብራሪያ የሚሰጠው። እና በዚህ በሩጫ ውስጥ ጥቅሱን እሱ ሊያስረዳን የፈለገው ወርቁን ነው፣ ሃይማኖትን ነው ሊያስረዳን የፈለገው። መቼም በዘመኑ በሚደረገው ነገር ምሳሌ ወስዶ ማስተማር የክርስቶስም የትምህርት አይነት ነው። የዮሐንስ መጥምቅም የሐዋርያትም የቅዱሳን ሊቃውንትም ኋላም ዘመን የተነሱ የዳህርት የኋላ ዘመን ሊቃውንትም ጠባይ ይሄ ነው፣ ምሳሌ ወስዶ መናገር። እና ሩጫ የሚሮጥ ሰው ይላል ዮሐንስ አፈወርቅ፣ ምን የሚያደርግ ሰው? ሩጫ የሚሮጥ ሰው ሶስት ነገሮች ይገጥሙታል አለ። አንደኛ በጥንት ጊዜ በግሪክ ሀገር ሩጫ ሰዎች ሲወዳደሩ ሩጫው በአትክልት መካከል ነው። በምን መካከል አልኳቸው? በአትክልት መካከል ነው። በፓፓየው፣ በአቮካዶ፣ በሙዙ፣ በብርቱካኑ፣ በሽምብራ እሸቱ በዙ በሚያጓጓ ልክ እንደዚህ ፓፓያ አለ፣ እንደዚህ አቮካዶ አለ። ሰውየው ሩጫ የሚወዳደር በየት በኩል ነው? በዚህ መካከል ነው። ወደፊት እየሮጠ ነው። እና ዮሐንስ አፈወርቅ ምን ይላል? ይሄ ሰውዬ ሩጫ ውድድር ላይ ነው ያለው። በቀኝና በግራ ግን ምን አለ? እየሰማችሁ ነው? ፓፓያ አለ፣ ሙዝ አለ፣ አቮካዶ አለ፣ ሎሚ አለ፣ ብርቱካን አለ። ማእከለ ገነታት ነው የሚለው። እንደሱ ወደ አማርኛ ቀለል አድርጌው ነው እንጂ በገነት በአትክልት ቦታ መካከል ነው የሚሮጠውና ይሄ ሰውዬ እንደው ያ ሙዙ በስሎ፣ ብርቱካኑ በስሎ፣ ሎሚው በስሎ፣ የሽምብራ እሸቱ እንደ ሁሉ በስሎ ሲያያቸው አይ ቆይ እስቲ ሩጫዬን አቋርጬ ከዚች ብርቱካን አንድ ፍሬ ልብላ ብሎ ይቆማሉ ይላል ዮሐንስ አፈወርቅ። እናንተን ልጠይቃችሁ፣ ይቆማል? ይቆማል? ለምን?
አቤት፣ ለምን? ሩጫ ላይ ስለሆነ ማለት ነው። እንደ ዛሬው ስቴዲዮም የለም ያን ጊዜ። አንዱ ይሄ ነው። ሁለተኛ በዛን ጊዜ ሩጫ ሲሮጥ አይታችኋል። ይሄ በእኛም ዘመን ነው። ለምሳሌ እየሮጡ ያሉት ኢትዮጵያና ኬንያውያን ቢሆኑ፣ እዚህ ውስጥ በዚህ በኩል ያሉት ኬንያውያን ቢሆኑ፣ በዚህ በኩል ያሉት ኢትዮጵያውያን ቢሆኑና በመካከል እየሮጡ ያሉት እነ ፖል ቴርጋትና እነ ኃይሌ ገብረስላሴ ቢሆኑ ኢትዮጵያውያን ለማን ነው የሚያጨበጭቡት? ኬንያውያንስ? አቤት፣ ለማን ነው ስሙ? ለሱ። በቃ ምን ያደርግልኛል? የራሴን ከያዝኩ መቼ አነሰኝ እኔ። ለሱ። አሁን ሯጮቹ ቆም ብለው እስኪ ቆይ ያንተ አጨብጫቢ ይበልጣል የኔ አጨብጫቢ፣ የማን ደጋፊ ይበልጣል? ቆሞ ቆሞ ማጣራት አለባቸው። እምን ላይ ናቸው? ስንተኛ ምሳሌ? የመጀመሪያውን ንገሩኝ። በምን መካከል ነው? ስለዚህ ሎሚውን ቆርጬ ልምጠጥ፣ እሸቱን ቆርጬ ልብላ ማለት ይችላል? ለምን? እሺ፣ አሁን ደግሞ ቆም ብሎ ማን ነው የደገፍ፣ ማናጨበጨበልኝ፣ ማናጨበጨበብኝ ብሎ ማጣራት ይችላል? እሱ ቀጥታ ምንድን ነው ማድረግ ያለበት? መሮጥ ነው ማለት ያለው። ስንተኛ ነው ማለት ነው? ይሄ ሶስተኛ ይላል ዮሐንስ አፈወርቅ። ለምሳሌ 10 ሯጮች ቢሆኑና አንተ ስድስተኛ ብትሆን ካንተ ኋላ ስንት ሰው አለ? አቤት፣ ካንተ ፊትስ አምስት ነው ያለው። እሺ፣ ዙሮ ዙሮ ግን አንተ ያለኸው የት ነው? አቤት፣ ስድስት። ከፊት ሰው አለ የለም? ከኋላ አለ የለም? አተኩሮ መከታተል ያለበት ማን ነው ሯጩ? ንገረኝ አንተ። አቤት አቤት። የቴዲ ዘፈን ትዝ ይላችኋል? ኃጢአት ነው ብላችሁ አልፋችሁት ይሆናል እኮ እናንተ ጅሎቹ። አይድሌ ኃይሌ ቀን ኃይሌ ምን ነበረ እ ንገሩኝ እስኪ። እንትን ነው፣ አውቶቡስ ውስጥ እየተጓዙ አሉ ሰዎቹ። የሆነ ዘፈን ታዋቂ ዘፋኝ፣ ኢትዮጵያዊ ዘፋኝ ዘፈን ይዘፈናል አሉ። ከጉዞ እየመጡ ነው እና ተከፍቶ ድንገት ነው እና ከጉዞ የመጡ ደግሞ ከቤተ ክርስቲያን ነው እና ለካ ሁሉም ምስጥ ብሎ እያዳመጠ ነው አሉ። እና ሳያውቁ ዝግታ እንዴ አላሉ ሰው ለካ ሁሉም እያዳመጠ ነው። ግድ የላቸውም። አለሳልሰን እንያዘው ነገር አለሙን ከሮ ከሚበጠስ ላልቶ ከሚፈታታ መካከል ላይ ማድረግ አይከፋም። ሰምታችሁኛል? ሰምታችሁኛል? ስንት ሰው ነው እየሮጠ ያለው? ስድስተኛ ብትሆን አንተ ከኋላ ስንት ሰው አለ? ከፊት። ስለዚህ አተኩረህ እግር በእግር አጣጣላቸውን መከታተል ያለብህ የቀደሙን የተከተሉን ነው። አቤት፣ የቀደሙትን ነው። ነገር ግን አልፎ አልፎ በጣም አልፎ አልፎ ቃኘት ማድረግ ይከፋል። የኋለኛውን አይከፋም። ምክንያቱም ተጨማሪ ቀዳሚ እንዳይመጣ ይረዳል። ዮሐንስ አፈወርቅ በጣም ምጡቅ ሊቅ ነው። ስንት ምሳሌ ነገርኳችሁ? አቤት፣ አንደኛ አንደኛ፣ ሁለተኛ ያጨብጫቢ በጣም ሶስተኛ እስኪ ከዚህ በኩል አንተ ማን ነው ስምህ? በአንተ አንተ ጠይሙ፣ ቀዩ፣ ጥቁሩ ከዛ ያልፍ መቼም የኢትዮጵያውያን መልክ መቼም ቢጫ የለም አይደል? እሺ ማን ነው ስምህ? ንገረኝ። እሺ ከዚህ በኩል እሺ፣ ሴቶች ናቸው ጎበዞች። እስኪ በዚህ በኩል አንዴት ስምሽን ንገሪኝ። አትናገሩ? እርዳታ ይሰጣል ይባል አሁን። እሺ ስንት ምሳሌ ተናገርን? ስፖርቱ ምንድን ነው? ስፖርቱ ምንድን ነው? ሩጫው በምን መካከል ነው? ቆርጦ መብላት። እሺ ግራ ቀኝ አጨብጫቢ ማዳመጥ መገምገም ይቻላል። እሺ የቀደሙና የተከተሉ እነማን ላይ እናተኩር? አቤት የቀደሙ ላይ ነው። እንግዲህ ይሄ ዮሐንስ አፈወርቅ ምሳሌው ይሄ ነው። እንደው ዮሐንስ አፈወርቅ መጻሕፍትም እንድታነቡ እግረ መንገዱ ለመጠቆም ነው ይሄን ያመጣሁት። እና ዮሐንስ አፈወርቅ የሚነግረን ሩጫ የተባለው ሃይማኖት ነው፣ ክርስትና ነው፣ መንፈሳዊነት ነው። ሩጫው በምን መካከል ነው ብለን ነበር?
ለምሳሌ በአትክልት መካከል መሮጥ ማለት አሁን ጾም፣ አሁን ነገ ጾም ይጀምራል አይደለም? አሁን ማታ የኛ ሰው ማታ ስጋን ለመበቀል የታበቅ የታመልጣል እደርስብሃለሁ አፈር በላ እስከ 2 ወር እንዲሁ ልክ በቀል እንዲሁ እያኘከ የታበቅ የሚል ነው የሚመስለኝ እውነቱን ለመናገር ወረፋው በጣም ከባድ ነው ታውቃላችሁ አይደለም? አሁን ነገ የተረፈው ስጋ ለድሃ እንዳይሰጥ የት ይቀመጣል? ፍሪጅ። ምክንያቱም ሰኞ ሐሙስ ፍች ስላለ ወተቱም እርጎ ይሆናል፣ እንጀራው ኮቸሮ ይሆናል፣ ወጡ ፍሪጅ ይቀመጣል። አሁን ነገ ጧት እኛ ሰኞ ጧት ምሳ የምንበላው ፍሪጁ ስጋ አለ፣ ወተት አለ፣ ወጥ አለ። እኛ ግን የምንበላው ምንድን ነው? አቤት ሩጫው በምን መካከል ነበር ቅድም? አሁን አንተ እየጾምክ እዚህ ጋ ዶሮ አለ፣ እዚህ ጋ ስጋ አለ፣ እዚህ ጋ ወተት አለ። አንተ ግን ዞር ብለህ ታየዋለህ? እምን ላይ ስለሆነ? እጾም ላይ። ዮሐንስ አፈወርቅ እንደ በፈተና ውስጥ ሆኖ መቋቋም ነው ጀግንነት የሚባለው። ረሃብተኛና ጾመኛ ይለያያል አይደለ? የቸገረው ረሃብተኛ ነው የሚባለው፣ የተወነው ጾመኛ የሚባለው። አሁን ረሃብተኛና ጾመኛ መለየት ያስፈልጋል። አሁን ዮሐንስ አፈወርቅ እያለ ያለው ምንድን ነው? ወጣትነትህን ተቋቋም የተባለው ስሜቱ እያለው ነው። ይሄማ በሬን ካልተራገጠ አህያን ካልተዋጋ የሚለው የለም አሉ የኛ ሊቃውንት ሲተረጉሙ። ደግሞ መዋጋት የማን ስራ ነው? መራገጥስ? በሬ ሊራገጥ አህያ ሊዋጋ ይችላል? አይችልም። ስለዚህ እኛ የምንፈተነው ባለን ነው። አይታችኋል። የአርሴማ ፈተና እኮ ቀላል አይምሰላችሁ። ቆንጆ፣ ውብ፣ ይህ ቀረሽ የማትባል ወጣት፣ የምታሳሳ፣ የምታጓጓ፣ ነገስታቱን ያነሆለለች፣ መሳፍንቱን ያነሆለለች፣ መኳንንቱን ያነሆለለች፣ እኔ ነኝ ያለ ሀብታም ሁሉ ጠብ እርግፍ ያለላት፣ ልቡን ሐሳቡን ከልቡ ገንዘቡን ከቦርሳው የዘረገፈላት የተዝረከረከላት ትልቅ ሴት ነበረች። ወጣትን ንጉሱ ምንድን ነው ያላት? ቤተ መንግስት ግቢና መርጠሽ ትበያለሽ፣ መርጠሽ ትጠጫለሽ፣ በወርቅ ትንቆጠቆጫለሽ አላት። እመምኔቷ የአርሴማ አለቃ ምንድን ነው ያለቻት? እኔ ለሰማያዊ ሙሽራ አጭቼሻለሁ፣ ይሄ ርኩስ እንዳያረክስሽ ብላ ነው የላከቻት። በኋላ ሰውየው ገና ፊቷን ሲያይ ደነገጠ። ስሜቱን መቆጣጠር ፍሬን በጠሰ። ይገርማችኋል። ማርያምን ነው የምላችሁ እኮ። በኋላ ንጉስ እኮ ነው ከዙፋኑ ወርዶ ሊይዛት ተስገበገበ። በቃ ተስገበገበ። ወዲያው ጎትታ ፈጠፈጠችው መሬት ላይ። አሁን የሩጫ በአትክልት ውስጥ ነው አይደለም? አርሴማ ወጣት ናት አይደለችም? ሴት ናት አይደለችም? ስሜት አላት የላትም? መብላት ትፈልጋለች አትፈልግም? ማጌጥ ትፈልጋለች አትፈልግም? ትፈልጋለች። ግን ሩጫው በምን ውስጥ ነው? በአትክልት ውስጥ ነው። እያዩ ማለፍ ይባላል። ብርቱካኑን እያዩ ማለፍ፣ ብርቱካን አትክልቱን እያዩ ማለፍ፣ ጠቃሚውን። አሁን ያ ሯጭ ሩጦ ከጨረሰ በኋላ ያ የጓጓለት አትክልት ይመጣል አይመጣም? ይመጣል። የት ይሄዳል? እንደው ከዛ በኋላ በልቶልን ነው እንዴ? የአትክልት ማሳ መግዛት ይችላል። እንደነ ኃይሌ ኃይሌ ዛሬ ይህን ሁሉ ሀብት ያከማቸው እኮ ያ ዛሬ ጥርሱን ነክሶ እኮ ሩጦ እኮ ነው። ያን ጊዜ ሰው ሁሉ ጮማ ሲቆርጥ ጮማ ልቁረጥ ቢል ቦርጫሙ ኃይሌ እንጂ ሀብታሙ ኃይሌ አይኖርም ነበር። ማርያምን ነው የምላችሁ። ቆፍጣኖች፣ ስሜታችን የተቆጣጠሩ ሰዎች ገንዘብም ክብርም ጽድቅም ፎቅም ያገኛሉ። ራስን መቆጣጠር አርሴማ ማለት ይችላል። አያችሁ። እስኪ እንደው አሁን እህቴ እንደው እዛ ጋ ያለሽው አንቺ አሁን እንደው እኛ ትልቁ ሀብታም ሰውዬ ታውቋቸዋላችሁ አይደለም? ደውለው እንደው ላገባሽ እፈልጋለሁ ቢሉ ምን እንደው የሚባለው ታውቃላችሁ አይደለ? እግዚአብሔር ሰውን የሚጎበኝበት መንገድ አይታወቅም። የእመቤቴ እርዳታ፣ የአርሴማ እርዳታ። ጓደኞቿስ በአንቺ በኩል ሊጎበኘን ፈልጎ ነው፣ በርችልን፣ ጠንክሪልን። ወላጆቿ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ መምጫው አይታወቅም። አንድዬ እመቤቴ መምጫው ኧረ መምጫው ይታወቃል እንዴ! መምጫው ይታወቃል ጌታዬ። አርሴማ ተሰዳ ነው የመጣችው። ረሃብተኛ ናት፣ ጎስቋላ ናት። አንጀቷ ታጥፏል እኮ፣ ረሃብተኛ እኮ ናት። አብረዋት የነበሩ መናኞቹ ሴቶች እኮ ረሃብተኞች ናቸው። ግደለሽም እባክሽ ግቢና ጥበብ በልብ ነው። ምን ቸገረሽ አንቺ አንድ ቀን ተኝ እንጸልይበታለን አላለም። አሳልፊልን ቤተ መንግስት እንግባ ምን ችግር አለ አላሏትም።
የለም፣ ይሄ ርኩስ እንዳያረክስሽ ተንጠንቀቂ። አንቺ የሰማያዊ የቀራኒው ሙሽራ ሙሽሪት ነሽ። አንቺ ውበትሽን ዛሬ አርሴማ 1600 ዓመቷ ነው። ዛሬ እኔና እናንተ ዘመዳችን አይደለች፣ የክፍለ ሀገራችን ሰው አይደለች። እንኳን የክፍለ ሀገራችን ሰው አፍሪካዊት እኮ፣ ፈረንጅ ናት እኮ። ዛሬ እኛ አርሴማ አርሴማ የምንለው ያን ጊዜ በአትክልቱ ውስጥ ስትሮጥ ብርቱካን ልምጠጥ ባለማለቷ ነው። ሐሳቤ ገብቷችኋል? ማርያምን በቃ ይኸውላችሁ፣ አለፈችው ወርቁን፣ አለፈችው ምግቡን፣ አለፈችው ሴትነቱን፣ አለፈችው ስሜቱን። ዮሐንስ አፈወርቅ በአትክልት ውስጥ መሮጥ ማለት ስሜትን መቆጣጠር፣ ፍላጎትን መቆጣጠር ማለት ነው አለ። የሚያስተምረኝ ነው። ሁለተኛ አጨብጫቢዎች አሉ። ቅድም እንዳልኳችሁ አሁን ቅድም ምሳሌውን ተናግራል አይደለም? አሁን እንደዚህ እንደው እንዲህ ያለ ሰው ደውል ላግባሽ አለኝ ብትሉ አንደው ጥቂት ሰዎች እንዴ አንቺ ኧረ በርቺ ጠንክሪ፣ ምን በወጣሽ አንቺ እንደዚህ ክርስቲያን ነሽ ማተብ አለሽ የሚሉ ጥቂት ሰዎች፣ እነሱ ምን ታያቸዋለሽ? ሄደህ አክራሪ ያልገባው አልገባችሁም እንላቸዋለን። አሁን ቤተ ክርስቲያን አንቺ ወጣቷ በ25 24 ዓመት ሆነ ጠዋት ተነስተሽ ኪዳነ ድረስ ስትመጪ መንገድ ላይ የሚያገኙሽ ሰዎች ሁለት አይነት ድጋፍና ተቃውሞ ያደርጋል። ልክ ለኃይል ያጨበጭባሉ፣ ለእንትና እንትና አላልኳችሁም? የኔ ልጅ እግዚአብሔር ይባርክሽ፣ በጠዋት ወጣት ማለት ይሄ ነው ይልሻል። አንዷ ደግሞ ምን በጠዋቱ ያንቀሽቅሽሻል፣ አርፈሽ አትቀመጭም፣ የት ልትደርሽ ነው ገና ካሁኑ የሚል አለ። ሁለቱንም ማንኛውን እንስማ? አበበ ንገረኝ እስኪ ማንኛውን እንስማ? አሁን ልጅቱ ከቤተ ክርስቲያን እየመጣች ነው አይደለም? ስንት ሰው አገኛት መንገድ ላይ? ሁለት ሰው። አንደኛው በርቺ፣ ጠንክሪ፣ ወጣት ይሄ ነው ጀግና፣ መንፈሳዊት። ይሄ ደስ ይላል ደስ አይልም? ደስ ይላል። ያ ሌላው ደግሞ በጧቱ ምን ያንቀዠቅዥሻል? አርፈሽ ትምህርትሽን አታጠኝም፣ ስራሽን አትሰሪም፣ በጊዜ አታገቢም፣ ቤተክርስቲያን ምን ያንቀዠቅዥሻል? ካሁኑ ምንድን ነው ሊል ይችላል። ሁለቱንም አትስሟቸው ነው የሚለው ዮሐንስ አፈወርቅ። ምክንያቱም እኛ ምን ላይ ነን? ምን ላይ ነን? ሩጫ ላይ ነን። ማንን ፈልገን መጣን? ገብረ እግዚአብሔር ፍለጋ አልመጣንም። እኛ ወለተ ሥላሴ አሁን እየለፈለፉ ያሉ ገብረ ማርያምና ወለተ ማርያም ናቸው። ማርያምን ፈልገህ መጥተህ የገብረ ማርያምን ጩኸት ሰምተህ እንድትመለሳለህ አንተ። ተወው እሱን። አሁን ቅድም እንዳልኳችሁ በርታ፣ ኃይል፣ ኃይል፣ እነዛን በቋንቋቸው ደግሞ የሆነ ነገር ይላሉ መቼም አይደለ? አትስማ። ምን ላይ ስለሆነ ሩጫ በኋላ ሩጫውን ሪከርዱን ሲሰብር ዞር ብሎ እጅ እየነሳ እየተከበረ፣ ዛሬ እኮ አርሴማ ጽላት ቀርጸን፣ ቤተ ክርስቲያን አንጸን፣ ገድሏን ጽፈን፣ ዝናዋን እየተረክን ሐሞቱ የፈሰሰውን ወጣት የምናበረታታባት አነቃቂያችን እኮ ናት አደለ? ያን ጊዜ ባትታረድ፣ ባትነድ፣ ባትገፈፍ፣ ባትገረፍ፣ ጭብጨባ ቢያታልላት፣ ዝና ቢያታልላት፣ ውሃ በልቷት ቀርቷ እዚህ ሰውዬ ጋር ብተኛ ታሪኳ ካልጋ አያልፍም። ይገርማችኋል። ቤተሰቦቿ ሁሉ አያውቋትም፣ እንኳን እኛ ሀገር አቋርጠን ልናውቃት እዛው የአንድ ቀን ታሪኩ ነው ይቀራል። ስለዚህ በእውነት ወቀሳውን ከሰሳውን አትስሙ፣ ማንንም አትስሙ። ምዕመናን ስድቦች አሉ፣ እንሰማለን። ዩቲዩብ ታያላችሁ፣ ቲክቶክ ታያላችሁ። እኔ ባለፈው ተናግሬያለሁ። ቲክቶክ ውስጥ እየገባችሁ፣ ዩቲዩብ ውስጥ እየገባችሁ ለተዋህዶ እንከራከራለን የምትሉ ሰዎች በድንግል ማርያም ይዣችኋለሁ፣ አቁሙ። የአውደ ምሕረት አይደለም። እዛ ሰዎች አመቻች የአጋንንት መናኸሪያ ነው። ያ የኛ ቦታ አይደለም። ስለ ቤተክርስቲያን፣ ስለ ድንግል ማርያም እዛ ላይ ልቅ ሰዎች አሉ። በጣም ባለጌ ሰዎች አሉ። አንደበታቸው ያልታረመ፣ ንግግራቸው ያልታረመ መደዴዎች፣ ስዶች አሉ። እውነቱን ለመናገር ከኛም የወጡ ሰዎች አሉ። ምናልባት ከኛ የወጡ ሰዎች ብዙ የሚሳደቡ ስትሰሙ እናንተ ጨንቋችሁ ገርሟችሁ፣ እኔ በጣም አይገርም። ምክንያቱም እነዚህ ሰዎች ከዚህ ውጭ መናገር አይችሉም። ምናልባት አሁን ነገ ስድቡ ሲያቆምባቸው ያቆማሉ። ምክንያቱም ያነበቡት ነገር የለም፣ የሚያስተምሩት ትምህርት የላቸው፣ ከየት ያመጡታል? ስለዚህ ያለው አማራጭ ቅዳሴው ቢያልቅበት ቀረርቶ ሞላበት አሉ ሰውየው። ሰምታችኋል? ቅዳሴው የተማረው አለቀ። ከዛ ኧረ ገዳይ ብሎ ቁጭ፣ ቅዳሴው ቢያልቅበት ቀረርቶ ሞላበት። ይሄ ስድብ ነው። የሚሳደቡ ሰዎች በሶስት ምክንያት ነው። አንድ፣ የሄዱበት ሃይማኖት ተከታዮች እንዲያምኗቸው ይፈልጋሉ። አይ እውነት ከልቡ መጥቷል፣ ይሄ ድንግል ማርያምን እየተሳደበ ነው፣ ኦርቶዶክስን እየተሳደበ ነው፣ በቃ ከልቡ መጥቷል። ይሄ ፖለቲካ ውስጥም ታዩታላችሁ። ከአንዱ ፓርቲ ወደ አንዱ ፓርቲ ሲገለበጡ መጀመሪያ የመጡበትን ፓርቲ ከማገልገል ይልቅ የከዱትን ፓርቲ መሳደብ ይቀናቸዋል። ያ ማንቋሸሽ ነው። በቃ እንደ ዘፋኞችን አላያችሁ? እኔ በጣም አዝናለሁ። አሁን የሀገሪቱ ኢኮኖሚ ትንሽ ችግር ስላለ የኪነ ጥበቡ ቡድን ተመቷል፣ ፊልሙ ተመቷል፣ ሙዚቃው ተመቷል፣ ስነ ጽሁፉ ተመቷል፣ ኪነ ጥበቡ ተመቷል። ስለዚህ እዛ ውስጥ የነበሩ ሰዎች ወደ ሶስት አቅጣጫ እየተፈናቀሉ ነው። አንዳንዶቹ ነጋዴ እየሆኑ ነው። አንዳንዶቹ ፖለቲከኛ እየሆኑ ነው። አንዳንዶቹ ሃይማኖተኛ እየሆኑ ነው። አሁን ቴሌቪዥን ላይ ከኪነ ጥበብ መጥተው የሃይማኖት ፕሮግራም ከፍተው የሚያስተላልፉ አሉ። እኔ ይገባኛል፣ ምን ይብሉ እረዳቸዋለሁኝ። እኔ እውነቱን ለመናገር ምክንያቱም አላከማቹም። የኢትዮጵያ ኪነ ጥበብ ብር የለውም፣ እውነቱን ለመናገር ዝና ብቻ ነው ያለው። ስለዚህ ዝም ብለን በረሃብ ከምንሞት እስቲ በዚህ ደግሞ እንሞክረው ብለው የሚሞክሩ ልጆች አሉ። ስለዚህ ነው ንግግራቸው አይታችሁት እንደሆነ እንደ ኪነ ጥበብ እንደ ፊልም አልጣፍጥላቸው ብሎ እንደ በቆሎ ቂጣ አፋቸው ላይ ይፈረፈራል ንግግሩ። ይገርማል። እንደ በሽተኛ ምግብ አፋቸው ላይ ይንቀዋል። አላማረባቸው። ፖለቲከኛ የሆኑ አርቲስቶች አሉ። ቲያትሩን ያበጥሩ ያሳምሩ የነበሩ፣ ቁጭ ብድግ ያደርጉን የነበሩ ሰዎች ፖለቲካ ውስጥ ገብተው ሲዝረከረኩ እናያቸው። ንግግራቸው ቢሆን እጅ እጅ የሚል ጆሮ ጆሮ ነው እንጂ ምን እጅ እጅ ይላል ደግሞ እንዴት ሲያስጠላ። እነዚህ ሰዎች ወደው አይደለም። ስለዚህ እኔ እነዚህን አትስሙ። የመጡበትን አሁን አንዳንዱ በዘፈን በሙዚቃ ካሴቱን ቸብችቦ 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 ፎቅ ሰርቶ መኪና ገዝቶ ሀብታም ሆኖ ወደ ሌላ ወደ እምነት ወደ እኛም ሲመጣ ወደ ፕሮቴስታንት ሲመጣ የት ነበርክ? ጨለማ ውስጥ ነበርኩኝ። እንዴት ነው አንተ ያን ሁሉ ኑሮ ተንደላቀ የኖርክበትን ሙያ እንዴት ጨለማ ይባላል? ነውር ነው። ኪነ ጥበብ ጨለማ አይደለም። ስነ ጽሁፍ ጨለማ አይደለም። ፍልስፍና ጨለማ አይደለም። ጨለማ የሚሆነው ከሃይማኖት ስናስበልጠው ነው። ጨለማ የሚሆነው ከሃይማኖት ስናወዳደረው ነው። አንድ ጊዜ አንድ ጋዜጠኛ ከሳይንስና ከሃይማኖት ማን ይበልጣል አለኝ። ከወያላና ከሹፌር ማን ይበልጣል? እስኪ ንገሩኝ። ለመኪና በጣም አንገብጋቢ ወያላ ነው ሹፌር? ማን ነው? ለምሳሌ ወያላው መርካቶ መርካቶ ሲል ቆይቶ ሹፌሩ ወደ ቀራኔው ቢመራ እኮ ወያላው ከመጮህ ያለፈ ምንም ስራ የለውም። ሳይንስ ማለት እኔ ዓለምን መኪና ብታደርጓት ሹፌሩ ሃይማኖት ነው። ወያላዋ ማን ነው? ሳይንስ ነው። ቴሌቪዥን ቴሌቪዥን፣ ሬዲዮ መጣ፣ አውሮፕላን ሰራ፣ መኪና ተሰራ፣ አዲስ ሳምሰንግ ይህን ያህል መጥቷል፣ የ2024 አልፎ የ2025 እየመጣ ነው። ወያላው ይሄ እየለፈ ሃይማኖት ግን የ2024 ሃይማኖት የለም። የ7000 ዓመት ሃይማኖት ነው ያለው። ለዘላለም የሚኖር ሃይማኖት ነው ያለው። ሳይንስ እስከ መቃብር ሸኝቶን ይመለሳል። ሃይማኖት ደግሞ ከመቃብር አሳልፎ ለክርስቶስ አስረክቦ ነው አይመለስም። እዛው ገነት አብሮ መንግስተ ሰማያት ይገባል። ስለዚህ ይሄን ማወቅ አለባቸው ወጣቶች። እና ዮሐንስ አፈወርቅ ያለው ይሄን ነው። ሶስተኛው የቀደሙና የተከተሉ ሰዎች አሉ። ምንጊዜ ዮሐንስ በዚህ በሐዋርያ ጨርሻለሁ፣ በጣም ይቅርታ። በዮሐንስ በዕብራውያን 13 ቁጥር 7 ላይ በጣም ደስ የምትለኝ ጥቅስ አለች። ታላቁ ሐዋርያ ቅዱስ ጳውሎስ የተናገረ ዮሐንስ አፈወርቅም በኋላ ትርጓሜ ሰርቶባታል። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ወንዘ ትሬእዩ ሰናየ ግብሮሙ ተመሰሉ በሃይማኖቶሙ። ዋኖቻችሁን አስቡ፣ የእምነታቸው መልካም ስራቸውን እያያችሁ በምን ምሰሏቸው ይላል? በእምነት ምሰሏቸው። ለክርስትና እኛ የመጨረሻም የመጀመሪያም አይደለንም። ከአባቶቻችን እንማራለን፣ ለልጆቻችን እናስተምራለን፣ እኛ በመካከል እንከብራለን። የቀደሙትን ሰዎች ለምንድን ነው የምናየው? ጊዮርጊስ ለምንድን ነው ገድሉ የተጻፈው? ተክለ ሃይማኖት ለምን ገድላቸው ተጻፈ? ከአንተ በፊት ሩጠው ያሸነፉ ሰዎች አሉ። አዲስ ለሚመጣ ሯጭ አበበ ቢቂላ በባዶ እግሩ ሮም ላይ አሸንፏል ብለን ስንተርክለት እኮ አንተ ጫማ እያለህ አሰልጣኝ እያለህ ምግብ ይሄኛው ያጠነክራል አያጠነክርም ተብሎ በአዋቂ ምግብ እየተመገብክ እንዴት ማሸነፍ ያቅታል እያል ነው አይደለም? ቅዱስ ጊዮርጊስ ታረደ፣ ነደደ፣ ተገፈፈ፣ ተገረፈ፣ ተንከራተተ፣ ተንገላታ። አርሴማ፣ ተክለ ሃይማኖት፣ ገብረ መንፈስ ቅዱስ፣ ሌሎችም ቅዱሳን ከአንተ በፊት የሮጡት አሸንፈዋል። እንዴት መሮጥ እንዳለብህ ከእነሱ እንድንኮርጅ ነው የእነሱን ታሪክ የሚነገረን። ሌላ ምንም ተአምር የለውም። ከኛ በፊት የሮጡ ለምሳሌ የቆዩ ሯጮች ሯጭ ሩጫ ሲያቆም ምንድን ነው የሚሆነው? ነጋዴ አይባልም። ምንድን ነው የሚሆነው? እስቲ ለምሳሌ እግር ኳስ ታውቃላችሁ አይደለም? አርሰናል፣ ማንቸስተር ፈረንጆቹ ከሰሩት ቁም ነገር አንዱ ኳስ ነው። እኔ በጣም ማደንቃቸው እግዚአብሔር ይስጣቸው። እኔ በእውነት በጣም ነው ደስ የሚለኝ ኳስ። ምክንያቱም ብዙ ወጣት ስሜቱን ለ90 ደቂቃ ቢሆንም ቢያንስ ከብደት ይገላግለዋል ሰውየው። እኔ በጣም ነው ኳስ ደስ የሚለኝ እውነቱን ለመናገር። ይህ ዝም ብሎ አንዳንዱ እንደው አርሰናል ስትል አቤት ምን ችግር አለው?
ዋናው እዛ ተተክለህ አትቅር ነው እንጂ ምን ችግር አለው ብታየው? ጥበብ አይደል እንዴ? 22 ሰዎች አንድ አየር የጠገበ ላስቲክ ላይ ሲሻሙ ማየት ራሱ ቲያትር አይደል እንዴ? እኔ በጣም ነው የሚገርመኝ እኮ። 22 አየር የተነፋሽ ላስቲክ እኮ ናት እኮ፣ ፋብሪካ ተመርታ አንድ ወደዛ ሲላት አንድ ወደዚህ ሲላት 22 የዋሆች አንዲት ላስቲክ ሲንከራተቱ ማየት እኔ በጣም ነው የሚገርመኝ። እኔ የሰው ልጅ እንዴት አይነት የዋህ ነው፣ ቀና ነው፣ ደግ ነው። አየር የጠገበ ላስቲክ ሲሯሯጥ የሚውል፣ ለዚህ ደግሞ ብዙ ሚሊዮን ዶላር መድቦ ዛሬ በኢትዮጵያ ሚዲያ ሬዲዮ ጣቢያዎች በጠቅላላ ኳስ ያስተላልፋሉ። ኳስ ማስተላለፍ ሁለት ሶስት ጥቅም አለው። አንደኛ ከፖለቲካ ጋር አይገናኝም፣ አያድጥህም። ብትሳደብም ሮናልዶን ነው፣ እዚህ ፖለቲከኛ ጋር የሚያገናኘው ነገር የለም። ሶስተኛ መረጃ በቀላሉ ይገኛል። Library ሂድ አይልህም። ቤተ ወመዘክር መሄድ አይጠበቅም። መጽሐፍ ማገላበጥ አይጠበቅብም። እኔ እርግጠኛ ነኝ አይነ ስውር ባልሆነ commentator መሆን ይችላል። ምክንያት አተኩሮ ማየት ብቻ ነው የሚጠይቀው፣ ምንም ሌላ ታምረ። ሶስተኛ ሙያ ነው። እኔ መንሱር አብዱል ቀኒ የሚባል ሰውዬ ኳስን ሲያብራራው እኔ እንደ ስብከት ነው የማዳምጠው። እውነቴን ነው የምላቸው። በእውቀት የሚያብራሩ ሰዎች አሉ። አንዳንዱ ደግሞ አይን ስላለው ብቻ commentator ይሆናል። እንደው ዝም ብሎ እንትና ይዞ ወደዛ እየሄደ ነው ወደዚህ። ይሄን እኮ ለመናገር አይን ነው የሚጠይቀው፣ እውቀት እኮ አይጠይቅም። ጀግኖቹ ጥበቡን ይተርኩታል። ይገርማችኋል። በቀደም ሲናገር ምን ሰማሁት? አሁን የነገርኳችሁ ሰው አሰልጣኝ በመጀመሪያ ማወቅ ያለበት ተጫዋቾቹ ሰው መሆናቸውን ነው። እንዴት ያለ በጣም ትልቅ ፍልስፍና እኮ ነው። ሰው ናቸው። ይሄ ማለት ምን ማለት ነው? መዝናናት እንደሚፈልጉ ማወቅ አለበት። እዚያ አትግባ፣ እዛ አትውጣ ብሎ ኳስ ማሸነፍ የለም ማለት ነው። ዞሮ ዞሮ ወደ ሀሳቡ ልምጣ። ዮሐንስ አፈወርቅ የነገረን የቀደሙትን ተመልከቱ፣ ከእናንተ በፊት ያሉት ክርስቲያን እዩዋቸው ነው። ስንት ምሳሌ ተናገረ ዮሐንስ አፈወርቅ? ጨረስኩኝ። አቤት አቤት! አንደኛ፣ ኧረ አንደኛ፣ ሁለተኛ፣ ሶስተኛ። ጥሩ ምሳሌ አይደል የመሰለው? ሊቅ አይደል ዮሐንስ አፈወርቅ? በረከቱ ይድረሰን። ደግሞ እመቤታችንን ከልቡ የሚወድ ሊቅ ነው ዮሐንስ አፈወርቅ። እሰግድ ለኪ እሰግድ ለኪን እሱን የደረሰላት ብያቸዋለሁኝ። በድርሳኑም ውስጥ በተግሳሱም ውስጥ ብዙ ቦታ ያነሳሳታል። በሃይማኖተ አበው ምስጢረ ስጋዌን የበለተ የተነተነ ያብራራ ያመሰጠረ ንባቡ ጆሮ የሚሞላ ምስጢሩ አእምሮ የሚያጠግብ ሐሳቡ ልብ የሚያሳርፍ ትልቅ ሊቅ ነው። በእውነት ይህን ሊቅ የሰጠን እግዚአብሔር ክብርና ምስጋና ይግባው። እኔ ሌላ ቀን በክርስቶስ ዙሪያ በምስጢረ ስጋዌ ዙሪያ ያስተማረውን ትምህርት ጨምቄ አምጥቼ አስተምራችኋለሁ። እና ደህና ዋሉ። በእውነት ልናገር የፈለኩት በዚህ ርዕስ ነግሬያችኋለሁ አይደለም? ትናንትና ነው እንደዚህ ያሰብኩት እንጂ ሌላ ያዘጋጀሁት ቅኔ ብዙ ሀሳቦች ነበሩ። እድሜና ጤና ይስጠን፣ ወደፊት እንነጋገረዋለን። ከልባችሁ ጹሙ። ለታይታ አታድርጉት፣ ለምሬት ለብሶት አታድርጉት። እግዚአብሔር ጋር እንድንገናኝ አድርጉ። በእውነት ፈተናዎች አሉ፣ ችግሮች አሉ። እኔ ችግሮቹ የበለጠ ያጠብቁናል፣ ያነጥሩናል፣ ያጠሩናል፣ ያከብሩናል፣ ያሸልሙናል እንጂ አይጎዱንም። ዮሐንስ አፈወርቅ አንድ ቦታ ሲናገር ምን ይላል? እንደው ግዕዙ ረጅም ስለሆነ አማርኛው ልበልላቸው። እኔ ከምንሰደደው ከኛ ይልቅ ለሚያሳድዱን እጨነቃለሁኝ። ምክንያቱም እኛ ተሰደን መግቢያ ያለን፣ እነሱ አሳደውን ኋላ መግቢያ የላቸውም፣ ሰማዩ ተዘግቶባቸዋል ይላልና ደህና ዋሉ።
ለየኔታ መጋቢ ሐዲስ እሸቱ በቅዱስ ጳውሎስ መንፈሳዊ ኮሌጅ የአዲስ ኪዳን እና የብሉይ ኪዳን መምህር ለሆኑት አባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን። እንግዲህ ለእኛ የኔታ ላይብረሪያችን ናቸው። በእግዚአብሔር ቃል ደግሞ እንደ ወርቅ አቅልጠው ብዙ ደቀ መዛሙርትን ያፈሩ ያስተማሩ፣ ለቤተ ክርስቲያን የሚጠቅሙ አውደ ምሕረት ላይ ቆመው ዛሬም ክርስቶስን የሚሰብኩ ብዙ ልጆች የወለዱ የመንፈስ አባት ናቸውና እኚህ ታላቅ አባት ለእኛ ዋርካችን ናቸው፣ መጠለያችን ናቸው፣ ምንጫችን ናቸው። ቢጠማን ቀድተን የምንጠጣቸው የእግዚአብሔርን ቃል በእውነት የሚያበሉን የሚያጠጡን ታላቅ መምህራችን ናቸው።
እስቲ ደስ ካላችሁ ብቻ በእልልታ በጭብጨባ እግዚአብሔርን ከፍ አድርጋችሁ አመስግኑ። ድገሙና አመስግኑ። አሁንም በእውነት አሁንም ለሶስተኛ ጊዜ አመስግኑ። ክብርና ምስጋና ለአምላካችን ይሆንልን። ቤተ ክርስቲያን የምትኮራባቸው ታላቅ መምህር አባት ናቸው። የመጨረሻዋ ቃል ግን ገዝታኛለች። ቅዱስ ዮሐንስ አፈወርቅ ያስተማረውን ጠቅሰው አስተምረውናል። መጨረሻ ላይ ደግሞ የተናገሩት እንግዲህ ለሚያሳድዱን ለሚገሉን እንግዲህ ይብላኝላቸው ለነሱ፣ እኛስ የተስፋይቷን ምድር እንወርሳለን፣ እነሱ ግን መግቢያ የላቸውም። ስለዚህ እኛ ተስፋ አለን። ክርስቲያን በእውነት በሞት የሚያበቃ ሕይወት የለውም። ሕያው ሆኖ ከሞት በኋላ በምስጋና የሚቀጥል ሕይወት ነው የተሰጠን። ክብርና ምስጋና ለአምላካችን ይሁን። ይህንን ያላሳጣን ጌታ ስሙ ለዘላለም የተመሰገነ ይሁን።